እኔና ርዕዮት አለሙ አንድ ቀን ነበር የተቀጠርነው። ሁለታችንም አዘጋጅ ሆነን ነበር የገባነው። ርዕዮት እኮ ጽንፈኛ አይደለችም። እንዲሁም አሁን ሀብታሙና እኔ ፎቶችን አደባባይ ላይ አንድ ቀን አይተህ አታውቅም። ለምን ይመስልሃል? ጽንፈኛው ስለማይታገስ ማለት ነው። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሲሞቱ ዘገባ ያልሰራሁት ብቸኛው ጋዜጠኛ ነኝ እዛ ቤት። የምገርፍ የማስገርፍ የሆነ ደህንነት ምናምን ኃላፊ መላስና ምራቅ ይዞ፣ ከዛ አብይ ከመጣበት ዘመን ጀምሮ ፖለቲካን መተንተን ደግሞ እውቀት የመሰለ መተንተን እኮ ደግሞ አይደለም፣ ፖለቲካን ምንድነው ማጨቅየት፣ ፖለቲካን ደምና ጭቃ መቀባት። ወዳጃችን ስለሺ አንተም አፄውም ቴዲ አፍሮም በአንድ ስም ትጠራላችሁ ያለበት ማለት ነው። ነቀለ። እኔ እንደዚህ እሳቸው መከታተሌ እንደ ሞኝነት እንደ ቂልነት ለማራከስ መጽሐፌ ሲወጣ ውህደቱ ሲጀመር የሚናበቡት አንድ አይነት ያልካቸው አሁን ጠቅላይ ሚኒስትሩ ላይ የሚዘምቱት እነ ኢትዮ ፎረም፣ እነ ቴዲ፣ እነ 360፣ እነ ኢሳት እነኚህ ናቸው የሚዘምቱት አንድ አይነት ቀረቡት። አሁን ኤርሚያስ አስብ እንግዲህ ከመንግስት ኮሚኒኬሽን በላይ የሚሰራ ሰው እኮ ነው አይደል? ለመንግስት ከለማ እኮ ነው ቬት ተውሰኔር ነው ነክቶ ነው። በሻሻ ነች ከተማዋ። ከበሻሻ ደግሞ እንደገና ዛሬ ለሀገር ነው የማስበው ሰው ከዛ ይወጣል ነው። ያኔ ግን ያ የምናመልከው ሰውዬ እኛ ማን ያደርሰን እኮ አሁን ውጭ ሆነው ሚዲያ ከፍተው አሁን በመጽሐፍ ስም የሚሰድቡን የሚረግሙን ሰዎች፣ ከዛ እኛ ያስተዋወቅናቸው ሰዎች ቤተ መንግስቱ ሞላ እኮ። እነ ማመር ተረሱ እኮ። እኔ እኮ የሚሄደው ካሜራ ለመቅረጽ እኮ ነው እንደ ጋዜጠኛ። እነ ዳንኤል ክብረት እንኳን ይህን መጽሐፍ አርትዖት ሊሰሩ ያኔ ዳንኤል ክብረት የሚባል ሰው ጨብጬ አላውቅም። እኔ አጋኖ ማየትም አለ፣ መፍራትም አለ፣ በስጋት መመልከትም አለ።